እንዴት ናችሁልኝ ውድ ቤተሰቦቼ? ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እንግዲህ ለዚህ ቻናል አዲስ ሆናችሁ subscribe እያደረጋችሁ ነባሪ ናችሁም ደግሞ like፣ share አድርጉ። እንግዲህ ጨረቃዎቻችን ትላንትና ማታ በተለቀቀው ቪዲዮ ላይ ተመልሼ መጥቻለሁ። አጠር ባለች ነበር ትላንት አስተያየት የሰጠሁበትና ዛሬ እንግዲህ ተመልሼ መጥቻለሁ። ታውቃላችሁ የ comment ሱስ አለብኝና commentator ኦችም ያው የሚሉት ነገር አለ። የእውነት ይሁን ሀይሚዬ ያምርባታል ምናምን የምትሉ ሰዎች አላችሁ እና ስለሱም አንዳንድ ነገር እላለሁ ማለት የራሴን ሀሳብ አስተያየት ማለት ነው። የራሴን ሀሳብ እሰጥበታለሁ ማለት ነው። እንዲሁም ደግሞ አንዳንድ ልጆች ሰሞኑን የሀይሚን ፎቶ እያቀነባበሩ ምናምን ነገር በእርጉዝ አለ የሆነ ቲክቶክ ነው ምናምን ቲክቶክ ላይ ነው መሰለኝና እያቀነባበሩ ፖስተዋት በጣም ብዙ ቦታ ላይ አይቼዋለሁ። እና ሀይሚ ደግሞ comment እንደምታነብ እርግጠኛ የሆንኩበት ነገር ቢኖር በትላንትና ቪዲዮ ነው። እና comment ማለት እንደዚህ ትከታተላለች ማለት ነው ታውቃላችሁ። እና አስረግዘዋት አይታ comment ላይ ደግሞ ሀይሚዬ ያምርብሻል፣ ሞክሪው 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 እያሏት ነበር። እና እሷ ደግሞ ትላንትና እንግዲህ የ3 ወር እርጉዝ ነኝ ብላ መታለች። ደስ ይላል ማለት prank ኡ። ይሄ ቪዲዮ እውነት ለመናገር እጅግ በጣም ትልቅ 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 ትምህርት ያለው ቪዲዮ ነው። እውነቴን ነው ብላችሁ ከባድ ቪዲዮ ነው። እና እንደምታዩት እዚህ ጋር ደግሞ ከባለቤቴ ጋር ቡና እያፈላው ነው። በዚህ አጋጣሚ የኔን ቪዲዮ ዘና ያደርጋል መሰለኝ፣ በእነሱ ብቻ አይደለም እና ተዋወቁት እስኪ ተዋወቁት። በዛውም ቡና ጠጡ። ቡናዬን ዘርጋ አድርጌያለሁ። እንዴ አትኮሳተርብኝ እንጂ አንተ ደግሞ ተኮሳተረብኝ ታውቃላችሁና። ለማንኛውም ያው በቅርቡ ከባሌ ጋር ቪዲዮ እንሰራለን፣ አንዳንድ ቪዲዮዎች ግን ያው ዝም ብዬ በዚህ ላስተዋውቃችሁ ብዬ ነው በዚህ የመጣሁትና ዝም ብዬ በቪዲዮ ላይ ያረኩት። እና ይሄ ቪዲዮ እውነቴን ነው የምላችሁ ውዶችዬ፣ ማሮቼ፣ እህቶቼ፣ በተለይ በተለይ ሴቶች ይሄ ቪዲዮ እጅግ በጣም ለሴቶች ትልቅ ትምህርት ያለው ነው። እውነቴን ነው የምላችሁና በአሁን ሰዓት እህቶቼ እንዴ ባሌ ደግሞ አትተኛብኝ፣ አረ ላውራበት፣ አትተኛብኝ፣ ተው ላውራበት፣ ተው። የእሱ ቪዲዮ እያየው እንዴት ላውራና እህቶቻችን ማለት ነው በጣም ብዙ እህቶች ጓደኛ መስለው ፍቅረኛ መስለው የወደዱ ያፈቀሩ መስለው ይገቡና የእኛን ሕይወት ካመሰቃቀሉ በኋላ ዝብርቅርቅ ካረጉ በኋላ እንደዚህ አይነት ክስተት ሲከሰት አረገዝኩ ስትል ጥለዋት የሚጠፉ ወንዶች እጅግ በጣም በሀገራችን በተለይ በአሁን ሰዓት የተስፋፋ ነው። እጅግ በጣም በተለይ በተለይ በአሁን ሰዓት በጣም ብዙ ሴቶች በየመንገዱ የሚወድቁት፣ በየቦታው የሚወድቁት፣ መንገድ ላይ ጎዳና ተዳዳሪ የሚሆኑት፣ ልጆቻቸውን በየመንገዱ ነጠላ አንጥፈው የሚለምኑት እንደዚህ አይነት ክስተት እየደረሰባቸው ነው። እውነቴን ነው የምላችሁ። ሴቶች ደግሞ ወጣቶች ስንሆን በተለይ ገና በቃ አዲስ ጀማሪዎች ስንሆን እውነቴን ነው የምላችሁ በጣም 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 ማለት ነው ምንም ነገር ፍቅር ሲይዘን ምንም ነገር ማስተዋል አንችልም። በቃ ሁሉም ነገር ሜዳ መስሎ ነው የሚታየን። ሁሉም ነገር ቀላል መስሎ ነው የሚታየን። ምንም ነገር በቃ አይታየንም። ወደፊት ቆም ብለን ማሰብ እጅግ በጣም ይከብደናልና እውነቴን ነው የምላችሁ ይሄ ቪዲዮ ለሴቶች ትልቅ ትምህርት አለው። እጅግ በጣም ትልቅ ማለት ነው። እና እህቶቼ እውነት ምናልባት ከስንት አንድ ቪዲዮ የሚከታተሉ ምናልባት በውጭ ዓለም በኢትዮጵያ ውስጥ ብዙ ያልተለመደ ስለሆነ በአሁኑ ሰዓት ብዙ ሰው ላያዩ ይችላል ይሄን ቪዲዮ። በተለይ በተለይ ገና በቃ አዲስ የሆኑ ወጣቶች በቃ የ19 ዓመት፣ የ17 ዓመት፣ የ18 ዓመት፣ ከ15 ዓመት በኋላ ያለው ዋና የወጣትነት አፍላ እድሜ ስለሆነ ፍቅር ስንጀምር ከምን አይነት ሰው ጋር ነው ፍቅር መጀመር ያለብን? ከምን አይነት ጓደኛስ ማድረግ ያለብን ምን አይነት ሰው ነው?
የወደፊት ምርጫችንስ ምንድን ነው? የዛሬን ብቻ ነው ወይስ ደግሞ ለወደፊት ሰፋ አድርገን ማሰብ አለብን? ዛሬ ፍቅር መያዛችንን ፍቅር ስለያዘን ብቻ ዝም ብለን የወደፊቱን ሳናስብ ዝም ብለን ሌላ ውስጥ መግባት አለብን ወይ የሚለውን ቆም ብሎ ማሰብ ማስተዋል ያስፈልጋል። እውነቴን ነው። እያንዳንዱ ድራማ ሲሰራ፣ እያንዳንዱ ቪዲዮ እየተሰራ ሲለቀቅልን፣ እያንዳንዱ ትምህርት አዘል ነው። ዝም ብሎ አይደለም እህቶቼ፣ እውነቴን ነው የምላችሁ። እና ትላንትና የመጀመሪያ ከምንም በላይ ብሩክ prank የተደረገበት፣ በቃ ከእስከ ዛሬው ለየት ያለ prank የተደረገበት ቀን ነው። ሀይሚም ደግሞ ትናንትና እጅግ በጣም በሴቶች ላይ ያጠነጠነ የሴቶች የወጣቶች ትልቅ የሆነውን ነገር ነው ልታንጸባርቅ የፈለገችው እና እጅግ በጣም አስተማሪ ቪዲዮ ነው። ሁለተኛ ነገር ደግሞ አሁን ብሩክ ትላንትና ከምንም በላይ እውነቴን ነው የምልህ ስለ እናንተ የሚጨነቅ ሰው፣ ጓደኛ ስትይዙ ስለ እናንተ የሚጨነቅላችሁ ሰው መሆን አለበት። ትላንትና ብሩክ አስቡት በሱ ላይ እንዲሁም ደግሞ በፍፄ ላይ፣ ማለት ከፍፄ መሆኑ ከሌላ ሰው መሆኑ አይደለም ያናደደው፣ እሱ ምናልባት በሆዱ ሊሆን ይችላል። ግን ከምንም በላይ ያናደደውና ያበሳጨው ከምንም በላይ ያስጨነቀው የቤተሰቧ ክብር፣ የእሷ ክብር፣ የእሱ ምንም አልመሰለውም። የእሱ ጉዳት እንዲ ሌላው ኧረ በስመ አብ ኧረ ተው ማርያምን አናትሽን ነው የሚልሽ ደህና እንትን አንስቶ ሌላ ወንድ ቢሆን፣ እውነቴን ነው የምላችሁ prank ቢሆን እንኳን ብሩክ አልነቃም በዛን ሰዓት prank ም ቢሆን እንኳን ማለት ነው። ስለዚህ እውነቴን ነው የምላችሁ በጣም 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 ገራሚ prank ነው የትላንትናው prank። ብሩክ የተጫወተው እንግዲህ ጓደኛ ማለት ከኛ ጋር ያለው ሰው ለእኛ ክብር ነው የሚጨነቀው ወይስ ደግሞ ስለ ራሱ ብቻ ነው ወይስ ደግሞ ራስ ወዳድ ነው? ትላንትና ብሩክ ላይ ያየሁት ነገር ምንም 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 selfish አይደለም። በቃ ከራሱ በላይ ለእሷ ሲጨነቅ ነው ያየሁት። ከራሱ በላይ ለእሷ ክብርና ለቤተሰቧ ክብር ሲጨነቅ ነው ያየሁት። እጅግ በጣም የሚገርም ነው እውነት። እንደዚህ አይነት ጓደኛ ስለ እናንተ ስኬት ሲጀመር ብሩክ እኮ ማለት ነው ስለ ሀይሚ እውነቴ ነው ታውቃላችሁ። እስከ ዛሬም እንደው የሆነ ችግር ሲፈጠር ትንሽ ስህተት ሲሰራ ሁላችንም እንረባረብበታለን እንጂ ግድ ነው ደግሞ እሱን ደግሞ እንዲያስተካክል ነው እኛም እንደዛ የምናደርገው። እውነት ለሀይሚ ያለው ቦታ ማንም አይክድም። እውነት ለመናገር ከሱ በላይ ለእሷ ስኬት እንደሚጨነቅ ይህንን ማንም ሊክድ አይችልም። ከሱ በላይ ለእሷ ሕይወት እንደሚጨነቅ ይህንን ማንም ሊክድ አይችልም። እውነቴን ነው የምላችሁና ትላንት ያየሁበት ቪዲዮ ደስ የሚል ቪዲዮ ነው። ደስ የሚል prank ነው። አስተማሪ ነው። ቪዲዮውን ትንትን አርጋችሁ በተለያየ angle ብታዩት ከፍፄ ያረገዝኩ ስትለው በቃ እኔ እንጃ። በዛ ላይ እሱ የእሱ አደነጋገጥ ምናምን ነገር የደነገጠው ደግሞ ለራሱ አይደለም። የሚገርማችሁ ነገር ማለት ነው ለራሱ ሳይሆን ለእሷ ነው የደነገጠላት። እንዴ ክብርሽስ፣ ትምህርትሽስ። በዛ ላይ ደግሞ አስባችሁታል ከትላንት ወዲያ አደራ ልጄን አደራ አደራ ብለው ነበር ጋሽዬ የሸኙት ማለት ነው። አደራ ልጄን አደራ ብለው ነው የሸኙት እና ትላንት አደራ ተብሎ ዛሬ እንደዚ አይነት ነገር ተፈጠረ ሲባል እውነት በጣም ነው የሚከብደው፣ በጣም ነው የሚያመው። እና ብዙዎቻችሁ በትላንትናው ቪዲዮ ተምራችኋል ብዬ ትልቅ ተስፋ አለኝ። አንዳንድ ጊዜ በምድር ላይ በ real ህይወት የሚፈጠሩ ነገሮች ናቸው እዛ ጋር ቪዲዮ ተሰርተው የሚለቁት። እና አንዳንድ ልጆች ደግሞ አላችሁ ምንድን ነው የምትሉት ፍቅር ይፋ ይሁን ምናምን ነገር የምትሉበት አጋጣሚ አለና እንደኔ እንደኔ በፍጹም አሁን አይደለም መሆን የለበት፣ ይሄ አሁን መሆን የለበትም። እስኪ ታገሱ፣ ትንሽ ቆዩ። አሁን ይሄ ነገር መሆን የለበትም። ለሁሉም ጊዜ ያለው እነሱ እቅድና ፕላን አላቸው። በፕላናቸው መሰረት ነው። ይሄን ደግሞ ደጋግሜ ነው የምናገረው። ፍቅር ይፋ የሚሆኑበት ፍቅረኛሞች እንደሆኑ እናንተም እኛም እናውቃለን አይደል? ማለት የሚያደርጉት act የሚያደርጉት ነገር ያስታውቃል። በቃ ያስነቅቶባቸዋል። ግን አፍ አውጥተው አልተናገሩም። ምክንያቱም ለሁሉም ጊዜ አለው፣ በጊዜው ነው የሚሆነው ሁሉም ነገር እና ብትታገሱ መልካም ነው እላለሁ። እነሱ ምክንያት ያላቸው ይፋ ያልሆነበት ምክንያት ፍቅራቸው ይፋ ያልወጣበት ምክንያት የራሳቸው ምክንያት አላቸው። ስለዚህ አንቸኩል እላለሁኝ ውዶቼ ማሮቼ፣ ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ቪዲዮዎቹን በደንብ አጥንታችሁ እዩት፣ ትማሩበታላችሁ። Like እያደረጋችሁ እስከ መጨረሻው ቪዲዮቸውን ብታዩት መልካም ነው። ደህና ሁኑልኝ። Bye.